በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ርብቃ አረፋፍዳ ከምሳ ሰዓት በኋላ ነቃች። የግራ እጇ በሳሚራምቦ ጥምዘዛ ተጎድቶ ስትንቀሳቀስ ያማታል። በጥፍሩ የተቧጨረው የበለዘ አንገቷን እያሻሸች ተነሳች። ጠረጴዛው ላይ ካሳ ያስቀመጠላትን ሮዝ አበባና ጽሑፍ ተመልክታ ፈገግ ብላ ወደ መታጠቢያ ክፍል ሄደች። ገላዋን ታጥባ የረፈደ ቁርሷን በልታ ተዘገጃጅታ ስትጨርስ ስልክ ወደ አዲስ አበባ ልትደውል ወጣች። ከተከራዩት ቤተ ሆቴል ብዙም የማይርቅ አንድ የኢትዮጵያ ምግብ ቤት አለ። የምግብ ቤቱ ባለቤት ነው ተያዥ ሆኖ ይህን ቤት የተከራየላቸው። ይህ ነጋዴ ሁለት ታክሲ ማታቶዎችም አሉት። አብዮት ሲፈነዳ ግርግሩን ሸሽቶ ሀገር እስኪረጋጋ በማለት ነበር ወደ ናይሮቢ የተሰደደው። 10 የኢትዮጵያ ብር ብቻ ይዞ እዚሁ ኑሮ ተስማምቶት የናይሮቢ ነዋሪ ሆኖ ቀረ። ለርብቃ ማኪያቶ ሰርቶላት ለጠየቀችው ምክርም ጠቃሚ መፍትሄ ነግሯት ስልክ በርካሽ የምትደውልበትን ቤትም ጠቆማት። አባቷ ከአዲስ አበባ ገንዘብ እንዲልኩላት ከፈለገች በእሱ አማካይነት ሊደርሳት እንደሚችል አስረዳት። አቶ ሞገስ አዲስ አበባ ለሚገኙት ለሱ ቤተሰቦች ብሩን ቢሰጡ እሱ ለእሷ እዚህ በኬንያ ሽልንግ ሊሰጣት ይችላል። ፈጣንና አስተማማኝ መንገድ ነው። በባንክ በኩል ቢልኩላት ምንዛሬው አስደሳች ካለመሆኑም በላይ ፓስፖርት ስለሌላት ላይሰጧት ይችላሉ። የእሱን ስምና የስልክ ቁጥር፣ አዲስ አበባ የሚገኙትን የቤተሰቦቹን አድራሻ ጭምር ጽፋ በምልክት ወደ ጠቆማት የስልክ ማስደወያ ሄደች። በቅዳሜ ምድር አባቷ ሱቅ ውስጥ አላገኘቻቸውም። ወደ መኖሪያ ቤት ስትደውል እንደገመተችው እናቷ አነሱ። የልጃቸው የርብቃ ድምፅ መሆኑን ሲሰሙ ወይዘሮ ሰላም ጮሁ። ሰጎኔ ሰጎኔ፣ ልጄ፣ እናቴ፣ እኔ እንዲህ ጠፍቼ ልቅርልሽ፣ ደህና ነሽ ወይ? በሁለቱም በኩል መንፈሳቸውን ለመሰብሰብና እንባቸውን ለመገደብ ጊዜ ወሰደባቸው። አባቷም እቤት ነበሩ። ልጃቸው ሰጎኔ ከእጃቸው ካመለጠች ጊዜ ጀምሮ አቶ ሞገስ የድሮ ሞገስ አልነበሩም። ወደ ሱቃቸው መሄድ ጠልተዋል። የንግድ ስራቸውን ችላ ብለዋል። ከቤት ወደ ቤተ ክርስቲያን፣ ከቤተ ክርስቲያን ወደ ቤት በመመላለስ ልጃቸው ከውጭ ሀገር እግዜር እንዲመልሳት መጸለይ ብቻ ሆኗል ስራቸው። ሃሎ ሃሎ፣ ልጄ ሆዴ ደህና ነሽ? ሁለቴ ብቻ ደውለሽልን ጠፋሽ እኮ ሰጎኔ አሏት አባቷ ስልኩን ከባለቤታቸው ተቀብለው።
ደህና ነኝ። ለመደወል ያለሁበት ሁኔታ አመቺ አልነበረም። አንተ ጤንነት እንዴት ነው ባቢ?
እግዚአብሔር ይመስገን ደህና ነኝ። ድምፅሽ ምን ነው ያዘንሽ ትመስያለሽ?
ባቢ በጣም ችግር ላይ ነኝ
አለቻቸው ከእንባዋ ጋር እየታገለች። እንዴ ምን ሆንሽ ሰጎኔ? ሃሎ ሃሎ፣ ምን አልሽኝ? ችግር ላይ ነኝ?
አዎ አዎ ባቢ ይቅር በለኝ፣ አጥፍቻለሁ፣ ውሸታም ሆኛለሁ ባቢ።
እረ ልጄ ረጋ በይ፣ ይቅር ብዬሻለሁ፣ ሁሉም ነገር ያልፋል። ምን ሆንሽ ሰጎኔ?
ሌቦች ገንዘቤን፣ ፓስፖርቴን ዘረፉኝ፣ እድሌን አበላሹብኝ።
ሃሎ፣ ምንድን ነው የምታወሪው? አውሮፓ ሌባ አለ እንዴ?
ባቢ ዋሽቻለሁ። ያለሁት ናይሮቢ ኬንያ አፍሪካ ውስጥ ነው።
ምን?
ይቅር በለኝ ባቢ፣ ዋሽቻለሁ። አሁንም ወደ ቤቴ መመለስ እፈልጋለሁ።
ተመስገን ፈጣሪ። እጃችንን ዘርግተን ድግስ ደግሰን እንጠብቅሻለን። መቼ ነው የምትመጪው? ይህን ሲሉ በተከሰሰችበት ጉዳይ ሕግ ነፃ እንዲያሰናብታት አለ የተባለ ጠበቃ ሊያቆሙላት በልባቸው ወስነው ነው።
ዛሬውኑ ብንመጣ ደስ ይለናል፣ ግን ገንዘብ የለንም። ለመመገቢያ እንኳን ሳንቲም እጃችን ላይ የለም።
ማንና ማን ናችሁ ሲሉ ጠየቋት። ከካሳ ጋር አብረው እንደሆኑ ይገምታሉ።
እኔና ካሳ።
ለመሆኑ ናይሮቢ እንዴትስ ምንስ ልትሰሩ ሄዳችሁ?
ባቢ ታሪኩ ብዙ ነው፣ በስልክ የሚነገር አይደለም። አሁንም ለስልክ በቂ ገንዘብ የለኝም።
ገንዘብ አሁኑኑ እልክላችኋለሁ። ምን ያህል ገንዘብ ያስፈልጋችኋል?
እኔ እንጃ ባቢ። የገንዘብ መጠን ለማወቅ በመጀመሪያ በምን አይነት መንገድ እንደምንመጣ ማወቅ አለብን። በአውሮፕላን እንዳንመጣ ሁለታችንም ፓስፖርት የለንም። የገባንበት ጣጣ ትንሽ የተወሳሰበ ነው። ይህንን ከካሳ ጋር ተነጋግረን እንደውልልሃለን።
ወይ መድኃኔዓለም፣ ዛሬ ምኑን ነው የምታሰማኝ?
ባቢ፣ ዛሬ ለስልክ መደወያና ለምግብ የሚሆን ትንሽ ገንዘብ ልትልክልን ትችላለህ?
በሚገባ። ገንዘቡን እንዴትና በማን በኩል እንደሚልኩላት አስረድታ ማስታወሻ አስያዘቻቸው። እሺ ልጄ፣ ዛሬውኑ እልክላችኋለሁ። እንደደረሳችሁ ደውሉልኝ። አድራሻችሁን ትነግሩኝና ራሴ መጥቼ ይዣችሁ እመለሳለሁ። እወድሻለሁ ልጄ።
እኔም እወድሃለሁ ባቢዬ። ቻው።
በሰላም ያገናኘን። ስልኩን ዘግታ ወደ ምግብ ቤቱ ተመለሰች። መንፈሷን ትንሽ ቀለል አላት። ቢሆንም ለራሷ የነበራት አንድ ምኞት እንደ መስታወት ተሰባብሮ ሲደቅ እየታያት ዘግንኗት አይኗን ጨፍና ጥርሷን ነከሰች። ዕጣ ፈንታ የተባለው ዕፀ ምስጢር እንዳይሳካላት ሲፈርድባት ይግባኝ ማለት አለመቻሏ አሳዘናት። ቅስሟ ተሰብሮ ከሰውነቷ ጎብጣ ለመጀመሪያ ጊዜ ሕይወት ከባድ ናት የሚል ቃል ካፏ ወጣ። ብቻዋን ስትናገርም ይህ ለመጀመሪያ ጊዜዋ ነው። ሪቨር ሮድ በሰው ተጨናንቋል። የአንዳንድ ሱቆች ሸቀጣ ሸቀጦች ተትረፍርፈው በእግረኛ መተላለፊያው ላይ ተደርድረዋል። በሲጋራ ጭስ የተበከሉ ካፍቴሪያዎች እዚህም እዚያም አሉ። ካሳና ዓለም እየተዘዋወሩ የሐሰት ማስረጃዎችን በድብቅ የሚሸጡ ደላላዎችን ያነጋግሩ ጀመር። ከናይሮቢ ከተማ ውስጥ ለፀጉረ ልውጦች አደገኛ ሰፈር ይህ ሪቨር ሮድ ነው። የዓለም የፀጉር መጎንጎን የይለፍ መታወቂያ ሆኖ በሰፈር ውስጥ ያለምንም ስጋት ሲዘዋወሩ ቆዩ። ጃ ራስታ እያሉ የሰፈሩ ቤተኛ ወጣቶች በጓደኝነት መንፈስ ሰላምታ እየሰጧቸው የርብቃን ፓስፖርት በማፈላለጉ አብረዋቸው ላይ ታች ይሉ ጀመር። ሲቪል ፖሊስ አስከትለው አለመምጣታቸውን ካረጋገጡ በኋላ ደላሎች ሻጩን ሊያገናኟቸው ከአንድ ቡና ቤት ውስጥ ጎለቷቸው። ኮካኮላ አዘው ወሬ ጀመሩ። ካሳ ከኪሱ ዘወትር የማይለየውን እርሳስ አውጥቶ የፊት ምስሏንና እጆቿን አትኩሮት ሰጥቶ እየነዳደፈ ወደ ናይሮቢ ከመጣሽ ምን ያህል ጊዜ ሆነሽ ሲል ጠየቃት ለጨዋታ ያህል። እንደ ቀልድ 3 ዓመት ሊሆነኝ ነው አለችው ሲጋራ እየለኮሰች። በምን ምክንያት ተሰደድሽ? ምንም ልዩ ምክንያት የለኝም። በቃ ከቤተሰብ ጋር መኖር ሰለቸኝ። እናትና አባቴ ከአቅማቸው በላይ ብዙ ልጆችን በመውለዳቸው ተማሬ ነው ወደ ናይሮቢ ጠፍቼ የመጣሁት። እኔ የመጀመሪያ ልጅ ነኝ። ከእኔ ሌላ ሁለት ሴቶችና አምስት ወንዶችን ወለዱ። አባቴ የባንክ ሰራተኛ ነው። ደሞዙ እኛን ለማሳደግ በቂ አልነበረም። እናቴ ምንም ስራ የላትም ከመውለድ ሌላ። ምን ያስቃል? እውነቴን ነው። እሷ ትወልዳለች፣ እኔ ያሳድጋለሁ። በእውነት ወንድሞቼንና እህቶቼን እኔ ነበርኩ የማሳድጋቸው። ትምህርቴን መከታተል፣ የቤት ስራዬን መስራት እስኪያቅተኝ ድረስ ፈጋ ነበር። እናትሽ የት ሄዳ? የትም አልሄደችም። ቁጭ ብላ እኔን ማዘዝ ነው ስራዋ። እስኪ ዮናስን እጠቢው ትለኛለች። ዮርዳኖስን ፀጉሯን ሹሩባ ስሪያት፣ ቤት ወልዊ፣ ያንን ልብስ እጠቢ፣ ቡና አፍዪ እያለች ታዘኛለች። ትምህርት ቤት ደርሼ እስክመጣ ይጨንቃታል። ማጥናት የለ፣ ከኩዮቼ ጋር ወጣ ብሎ መዝናናት የለ። ወላጆችሽ ሰራተኛ ለመቅጠር አቅም አልነበራቸውም? የቤት ሰራተኞች የሚከፈላቸው ደሞዝና የስራው ብዛት ስለማይመጣጠን 2 ወር አይቆዩም። እዚህ ሀገር እንዴት መጣሽ? ከክብሮም ጋር እንዳንተ በ border በሞያሌ በኩል ተደብቀን ነው የመጣነው። እሱስ የተሰደደው በምን ምክንያት ነው? ካናዳ ያሉትን እህቱንና እናቱን ለመቀላቀል ከአዲስ አበባ ቪዛ ማግኘት ስላልቻለ ከዚህ ለመሞከር ነው። ቤተሰቦቹ የፖለቲካ ጥገኝነት ጠይቀው ስለተሰጣቸው በቀላሉ የካናዳ መንግስት ለሱ ከዚህ ቪዛ ሊሰጠው ይችላል። እንዲያውም እስካሁን የዘገየ ነው ቸልተኛ ስለሆነ ነው። Trip ይወዳል። እናቱና እህቱ የደርግ ተቃዋሚ ፖለቲከኞች ነበሩ? No, no፣ እነሱ ተቃዋሚዎች አይደሉም፣ አባትዮ ናቸው። ከናዝሬት የሞቀ ትዳራቸውንና ንግዳቸውን ትተው ለቤተሰባቸው ምንም ሳያማክሩ ደርግን ሊወጉ ሻዕቢያን ተቀላቀሉ። በዚህ ምክንያት በእነሱ ላይ መከራ ይወርድ ጀመር። በደህንነቶች ነጋጠባ መጠየቅ፣ መታሰር፣ መሰለል ሲበዛባቸው በሱዳን በኩል አድርገው ተሰደው ካናዳ ገቡ። ክብሮም ሚኒስትሪ እስኪወስድ አክስቱ ጋር ቀረ። ከፈተና በኋላ ፓስፖርት ሊያወጣ አዲስ አበባ መጥቶ ተዋወቅን። ጸጉሩን ሳይ ፍቅር ያዘኝ። ከአዲስ አበባ ፓስፖርት ሲከለከል ተያይዘን ወደዚህ ወደ ናይሮቢ ተሰደድን። አሁን እዚህ ጉዳያችሁ ምን ደረጃ ላይ ደርሷል? ሁሉም ነገር አልቆ ቪዛ ሊመታልን ዶክመንታችንን አስገብተናል። በቅርቡ እንበራለን። አንቺ ኢትዮጵያዊ አይደለሁም ኤርትራዊ ነኝ ብለሽ ታምኛለሽ? ጨዋታቸው ተቋረጠ። የርብቃን ፓስፖርት ይሸጣል የተባለው ልጅ ተጠርቶ መጣ። ከነሻሹ ሲያየው ካሳ እርሳሱን ጥሎ ብድግ ብሎ አንገቱን አነቀው። ትናንት ማታ ከነሳሚ ጋር የነበረው በርባሪው ሌባ ትንሹ ልጅ ነበር። አጅበውት የመጡት ደላሎች አስጥለውት ለልጁ በማገዝ ካሳን ሊደበድቡት ተጋበዙ። ዓለም ነች ተጨቃጭቃ መሃል ገብታ ያዳነችው። ምን አይነቱ ገገማ ነህ? ሌባውን ልትይዝ ነው ወይስ ፓስፖርቱን ልታስመልስ ነው ዓላማ? አትወራጭ፣ ተረጋጋና እናነጋግራቸው። ዓለም አንቺ ቁጭ ብለሽ በወሬ ያዣቸው፣ እኔ ፖሊስ ጠርቼ እመጣለሁ ብሎ ተነሳ። ሌባው ፖሊስ የሚል ቃል ሲሰማ የካሳ ወንበር ላይ እየተቀመጠ በኪስዋሂልኛ ለዓለም ፖሊስ እጠራለሁ ነው የሚልሽ፣ ጥራ በይው ብሎ ሳቀበት። ጓደኞቹም ወንበር ስበው ተቀመጡ። ሂድ ጠርተና፣ ሀገራችን ላይ መሆናችንን ረሳህ? መታሰር ያለባችሁ ሀገራችንን ያበላሻችሁ እናንተ ኢትዮጵያውያን ናችሁ። እናንተ ከመጣችሁ የምንሰራው የምንበላው አጣን። ተንጣጣበት። ካሳ ቁጭ በል አለችው ዓለም። ተቀምጠው በተሰባበረ እንግሊዝኛ ይነጋገሩ ጀመር። ሌባው የካሳን ኮካኮላ በአንድ ትንፋሽ ግጥም አድርገው። እኔን እንደ ጠላት አትየኝ፣ ከዝርፊያው ምንም አልደረሰኝም። ሁለቱ የሀገርህ ልጆች ናቸው ገንዘቡን ይዘው ለእኛም ሳያካፍሉን የጠፉት። እናታቸውንና ድጋሚ ባገኛቸው ጉሮሯቸው ላይ ይህንን ጩቤ እሰካባቸዋለሁ። ፓስፖርቱ በአጋጣሚ ነው እጄ ላይ የቀረው። ከፈለክ $200 አምጣና ልስጥህ። አላምንህም አለ ካሳ ንዴት እያንቀጠቀጠው። ምኑን ነው የማታምነኝ ሲል ሌባው መለሰለት። ፓስፖርቱን ካላየሁ አላምንህም። ልጁ ከኋላ ኪሱ የርብቃን ቀይ ፓስፖርት አውጥቶ ፎቶዋ ያለበትን ገጽ ገልጾ ከሩቁ አሳየው። የኋላ ኪሱ ከቶ ስለተቀመጠበት የቂጡን ቅርጽ ይዞ ተጣሟል። ካሳ በደመነፍስ እጁን ዘርግቶ ሊነጥቀው ሞከረ። እንደ ተቆጣ ወይፈን ትንፋሹ ካፍንጫው ሲወጣ ይሰማዋል። ነገር ነገር ብሎታል። ሌባው ከሱ የበለጠ ቀልጣፋ ነውና ቶሎ እጁን ሰብስቦ የኋላ ኪሱ ውስጥ መልሶ ከቶት ሊሄድ ተነሳ። ገንዘብ ስጠኝና ልመልስልህ ብሎት ወደ በሩ ማምራት ጀመረ። ዓለም እባክሽ ይሄ ልጅ ካመለጠን ሁለተኛ አናገኘውም። የሀገሬውን ጸባይ የምታውቂው አንቺ ነሽና ፓስፖርቱን እጃችንን የምናስገባበት አንድ መላ ፍጠሪ ሲል በአማርኛ ተማጸናት። ልጁን ቆይ ጠብቀኝ ብላው ተከትላው ወደ ውጭ ወጣች። የገዛ ፓስፖርታችንን ከራሳችን ሰርቀህ መልሰህ $200 ክፈሉ ስትለን አታፍርም?
እናንተ ባትገዙት ሌላው ሊገዛኝ አሰፍስፎ ይጠብቃል። ገንዘባችንን እንዳለ እናንተ ወስዳችሁብናል። ከየት እናምጣ? እኔ የልፋቴን አንድ ሽልንግ እንኳ አልደረሰኝም። ቢያንስ ቢያንስ የመጨረሻ 150 ስጡኝ። አንዴ ጠብቀኝ ብላው ካሳን ልታነጋግረው ገባች። ካሳ ከ200 ያነሰ አልቀበልም ብሎ ክችች አለ። ይዘሃል ብላ ጠየቀችው። ሽልንግ ያለችው መስሎት 200 የኬንያ ገንዘብ አውጥቶ ሰጣት። $200 ነው የምልህ። አማርኛ የማይገባ ከሆነ በትግርኛ ልንገርህ። ዶላራችንን እንዳለ ራሳቸው ሙልጭ አድርገው ዘርፈውን የለም እንዲህ አለም። ምናልባት አንቺ ካለሽ እባክሽ ስጫቸውና በዚህ ሳምንት ውስጥ ከአዲስ አበባ አስመጥተን እንከፍልሻለን ብሎ ለመናት። ጭራሽ ከሐሳቧ የራቀ ጥያቄ ነው የሚጠይቃት። እዚህ ድረስ የለፋችው ቢያንስ ቢያንስ $50 በመሃል ለማግኘት ፈልጋ ነበር። አበድርኝ ሲላት ተናደደች። ወደ ሌባው ተመልሳ እንዲህ አለችው። አዝናለሁ፣ ምንም ገንዘብ የለንም። ሌላ ፓስፖርት ማውጣት እንችላለን፣ ቶ ብላ በቆመበት ትታው ተመልሳ ወደ ቡና ቤቱ ገብታ የጠጡትን የለስላሳ ዋጋ ካሳን አስከፍለው በቃ እንሂድ አለችው። መፍትሄ ያገኘሽ? ምንም ገንዘብ ሳይኖርህ በነፃ ሊሰጥ ፈለግ? አንቺ አታበድርኝም? ስራ የለኝም፣ ከየት አምጥቼ ላበድርህ? እንደምታውቀው የእኛም ንብረት ተዘርፏል። እሺ ቢያንስ ቢያንስ በፖሊስ እናስይዘው። አንተ ልጅ ጠይባ ነህ እንዴ? አስሬ ፖሊስ ፖሊስ የምትለው መታወቂያ የሌለህ ስደተኛ መሆንን ዘንግተዋል። አሁን በሰላም ወደ መጣንበት እንመለስ፣ ሌላ መዘዝ ሳይከተለን። ፓስፖርቱስ? ልጁስ? ሌላ ፓስፖርት ከኤምባሲ ያውጡ። እነሱ ሲከራከሩ ልጁ ተሰወረ። ካሳ ዞረበት። እጁን ኪሱ ውስጥ ከቶ ተስፋ በቆረጠ አካሄድ ከኋላዋ ተከተላት። ወደ ኢስሊያ የሚሄድ ማታቱ መጠበቂያ ተራ ላይ ስትቆም ቆመ። እሱ ወዴት እንደሚሄድ ግራ ገብቶት ተገትሮ ቀረ። ካሳና ዓለም ጎን ለጎን እንደቆሙ ሌባው ልጅም መጥቶ ድንገት አጠገባቸው ቆመ። በኪስዋሂሊ ቋንቋ ዓለምን ሲጋራ ጠየቃት፣ ሰጠችው። እሺ ስንት ይዛችኋል? አላት። ምንም የለንም። ታዲያ ለምን መጣችሁ? በዋጋ ከተስማማን ነገ ከየትም ብለን ልናመጣልህ ነበር። ዛሬ ምንም ገንዘብ የለንም። እስከ ነገ እኔ ለሌላ ሰው ሸጠዋለሁ። ሽጠው ብላ ማታቱ ውስጥ ገባች። ሌባው ተከትሏት ገብቶ ከጎኗ ተቀመጠ። ካሳም ተሳፈረ። ስለምን እንደሚነጋገሩ ባይገባውም እንደገና ትንሽ ተስፋ ታየው። አሁንስ አልለቀውም ብሎ በልቡ ዛተ። ፖሊስ ሲያይ በጥርሱም ቢሆን ነክሶ ይዞት ጮሆ ሊያስይዘው ወሰነ። በቃ የመጨረሻ $100 ስጡኝና ልመልስላችሁ። ምንድን ነው የሚልሽ? አላት ካሳ ማታቱ መንቀሳቀስ ሲጀምር። የሙዚቃው ጩኸት የእርስ በእርስ ንግግር አያሰማም። በ150 እንስማማ ነው የሚለው። እሺ በዩ፣ ኢስሊ ድረስ አብሮን ከመጣ ከአንድ ሰውም ቢሆን ተበድረን እንሰጠዋለን፣ ወይም አበሾችን ጠርተን አስገድደን እንቀበለዋለን። በእናትሽ እሺ በዩ። አንተ ዝም በል፣ እኔ አግባባዋለሁ። ምንም ነገር እንዳታደርግ። $150 ከሰው ተበድሬ ከፍየው ፓስፖርቱን ብቀበልልህ መቼ ገንዘቡን ትመልስልኛለህ? ስትል ካሳን ጠየቀችው። በዚህ ሳምንት ውስጥ አላት ፊቱ በርቶ። ወደ ሌባው ፊቷን መለስ አድርጋ ምንም ገንዘብ የለንም፣ ከፈለክ ጥላችሁት የሄዳችሁትን ሽጉጥ ልመልስልህና ፓስፖርቱን ስጠን አለችው በኪስዋሂልኛ። ሌባው ያሰበውን ሐሳብ ስላቀረበችለት ተደስቶ ከተቀመጠበት ተነስቶ ከኋላ መደዳ ወደ ተቀመጡት ሁለት ጓደኞቹ ዘንድ ሄዶ በጆሮአቸው እሷ ያለችውን ነገራቸው። ሽጉጡን ማግኘት ይፈልጋል። ተነጋግረው በእሽታ ተስማሙ። ብቻውን ያለ መስሏቸው ነበር። ልጁ ከገመቱት በላይ ቆቅ እንደሆነ ገብቷቸው እነሱም ጉዳዩን በሰላም መጨረስ እንዳለባቸው ተነጋገሩ። ዓለም በበኩሏ ከሌባው ጋር በምን እንደተስማማች በኪስዋሂሊ ቋንቋ የተነጋገሩትን ለካሳ አልነገረችውም። ሁሉም የራሱን ጥቅም ለማስጠበቅ ቆቅ ሆኗል። ኢስላይ ከማታቱ እንደወረዱ ካሳንና ልጁን ዋናው መንገድ ላይ ካለ ሻይ ቤት ትታቸው ወደ ቤቷ ሄደች። ክብሮም እስካሁን ድረስ በረንዳው ላይ ተቀምጦ ካርታ እየተቀጣቀጠ ነው። እየተበላ ስለነበር የዓለምን መምጣት ልብ አላለም። አልፋቸው ገብታ ሽጉጡን ክብሮም ከደበቀበት ቦታ ወስዳ በባዶ የጭማቂ ካርቶን ውስጥ ደብቃ ይዛ ወጣች። ስለ ሽጉጡ ቢጠይቃት አላየሁም፣ አይኔን ግንባር ያርገው ልትለው ወስናለች። ወደ ሌባው ተመልሳ ፓስፖርቱን እጇ ውስጥ ካስገባች በኋላ ሽጉጡን ሰጥታ ሸኘችው። ሌባው ከሄደ በኋላ ፓስፖርቱን አውጥታ በጠረጴዛው ስር አሳልፋ ተደናግሮ በፈዘዘው በካሳ እጅ ውስጥ አስቀመጠችው። ካሳ አይኑን ማመን አልቻለም። ደስታ ይሉኝታውን ገፎ ተነስቶ አቅፎ ጨምቆ ሳማት። $150 ተበድሬ ነው የከፈልኩልህ፣ እንዳገኘህ ቶሎ አምጣልኝ። ታዲያ አደራህን ዛሬ ያደረግነውን ለክብሮም እንዳትነግረው፣ ለርብቃ ማስጠንቀቃት። የራሱ ያልሆነ ፓስፖርት ይዞ በፖሊሶች እንዳይያዝ በመስጋት በኮንትራት ታክሲ እስከ ቤቱ በር ድረስ እንዲሄድ መከረችው። ካሳ ከልብ አመስግኗት በጠራችለት አንድ ትንሽ ታክሲ ተሳፈረ። የርብቃን ደስታ ለማየት ተጣደፈ። የትራፊክ መጨናነቁ ትዕግስት አሳጥቶት ከምሽቱ 3 ሰዓት ከሩብ ላይ ደረሰ። በሩን አንኳኩቶ እንደተከፈተለት ርብቃ ላይ ተወረወረ። ተሸክሞ አሽከረከራት።
አረ እንዳትፈጠፍጠኝ፣ what's happened?
አለችው። እንዲህ ራሱን መቆጣጠር ሲያቅተው አይታው አታውቅም። ብዙውን ጊዜ ደስ ቢለውም እንኳ ጭምተኛ ነው። ወንበሩ ላይ ተሸክሟት ቁጭ አለ። ትንሽ ሊያስተፈልፋት ስለፈለገ ወዲያው የምስራቹን አልነገራትም። ርብቃ ሻንጣዎቻቸውን ሸካክፋ እራት ከምግብ ቤት አስመጥታ እየጠበቀችው እንደነበረ አስተዋለ። ጠረጴዛው ላይ ጠዋት የተወላትን የጽጌረዳ አበባ በብርጭቆ ውስጥ አድርጋ አስቀምጠዋለች። ከብርጭቆ ጎን ብዛቱ የሚያስደነግጥ የኬንያ የሺሊንግ ኖቶች በላስቲክ ታስረው ተደርድረዋል። በተራው በጥያቄ አይን አያት። ይህ ሁሉ ሲሳይ ከየት ተገኘ? ጠየቀ።
ሲሳይ ማን ነው?
ብላ ካሾፈችበት በኋላ
በመጀመሪያ አንተ እንደዚህ ጥርስ በጥርስ ያደረገ ታምር ንገረኝ
አለችው። ገምቺ።
ሌቦቹ ተያዙ?
አይደለም።
ብድር አገኘህ?
አይደለም። ዛሬ የገጠመኝን ብነግርሽም አታምኘኝም። ይልቅ ጠረጴዛው ላይ ያለው ገንዘብ በአንድ ቀን ከየት እንደመጣ በመጀመሪያ ንገሪኝና የኔን እነግርሻለሁ። ሎተሪ ደረሰሽ?
አባቴ ላከልኝ።
ከመቼው ጠይቀሻቸው ከመቼው ላኩት? አላምንሽም። ለመሆኑ ምን ያህል ገንዘብ ነው?
30,000 የኬንያ ሽልንግ ነው፣ ማለት 5,000 የኢትዮጵያ ብር
ብላ በዕለቱ ያደረገችውን ቁም ነገር አንድ በአንድ ነገረችው።
ያንተን አዋዋል ደግሞ ንገረኝ። ምንድን ነው እንደዚህ ያስፈነጠዘ?
ካሳ ከአፉ ቃል ሳይወጣ ብድግ ብሎ ከጀርባው ስር የወሸቀውን ፓስፖርቷን አውጥቶ እጁን ከፍ አድርጎ ጠረጴዛው ላይ ከሽልንጎቹ ጎን ቷ አረገላት። ርብቃ በደስታ ቤቱን በጩኸት አናጋችው።